የባህር ዳር ከተማ አስተዳደር ጤና መምሪያ ህብረተሰቡ አካባቢውን በማጽዳት ከወባ በሽታ ራሱንና ቤተሰቡን እንዲከላከል አሳሰበ። ህብረተሰቡ አጎበርን በአግባቡና ሁልጊዜ ሊጠቀም እንደሚገባም መምሪያው ገልጸዋል። ደረጀ ደርበው ዝርዝር አለው።
ህብረተሰቡ አካባቢውን በማጽዳት ከወባ በሽታ ራሱንና ቤተሰቡን ሊከላከል እንደሚገባ የባህር ዳር ከተማ ጤና መምሪያ ገልጿል። ባህር ዳር ከተማ ለወባ ትንኝ መራባት ምቹ የሆነ የአየር ንብረት እንዳላት የገለጹት በጤና መምሪያው የህብረተሰብ ጤና አደጋዎች መከላከልና መቆጣጠር ባለሙያ አቶ የዘንጋው መኮንን ከ2011 ዓ.ም ጀምሮ የበሽታው ስርጭት እየጨመረ መምጣቱንም ተናግረዋል።
በእኛ ከተማ ለወባ ትንኝ መራቢያ ምቹ የአየር ንብረት ስላለ ከአመት አመት ወባ አለ። ነገር ግን ከ2011 ወዲህ ከአመት አመት እየጨመረ በተለይ ደግሞ በዚህ አመት በጣም ከፍተኛ የሚባል ደረጃ ያለው።
ህብረተሰቡ አካባቢውን በማጽዳት ለወባ ትንኝ መራቢያ ምቹ የሆኑ ቦታዎችን ገጽታ በመቀየርና ያቆረ ውሃን በማፋሰስ የወባ በሽታን መቀነስ እንደሚቻል አቶ የዘንጋው ገልጸዋል።
እነዚህ የትንኝ መራቢያ የሆኑት ቦታዎች ላይ መስራት፣ ሰው አካባቢው ተባብሮ በራሱ እነዚህ የቆመ ውሃ ካለ፣ እነዚህ ጎማዎች ላይ፣ ስብርባሪ እቃዎች ላይ ያለውን የቆመ ውሃ፣ ያቆረ ውሃውን ማፋሰስ፣ ማዳፈን፣ በመጠቅጠቅ መከላከል ይቻላል። ከዛ ልፍ ሲል ደግሞ የአልጋ ጎበር መጠቀም። የአልጋ ጎበር በየ3 አመቱ ነው የሚታደለው። በእኛ ከተማ አሁን እንግዲህ ሶስተኛ አመቱ ደርሷል እና እስከ ጥቅምት ድረስ ይመጣልናል ብለን እንጠብቃለን።
በባህር ዳር ከተማ ሹማቦ ጤና ጣቢያ ሕክምና ሲደረግላቸው ያገኘናቸው ነዋሪዎች የወባ በሽታ የተለያዩ ምልክቶች ስላሉት ህብረተሰቡ ምልክቱን እንዳየ ወደ ጤና ተቋም በመሄድ ሕክምና ማግኘት አለበት ይላሉ።
ብርድ ብርድ ይላል፣ ራስ ምታት አለው፣ ላብ ላብ ይላል እና ሙሉ ሰውነትን ይቀጨቅጫል እና ትኩሳትም አለው።
ያው ብርድ ብርድ ይላል፣ ያንቀጠቅጣል፣ ሙቀት ይጨምራል፣ ያንቀጠቅጣል፣ ራስ ያማል፣ የምግብ ፍላጎት ይቀንሳል፣ አያስበላም፣ ይመራል፣ ቶኬ ይላል፣ ወደ ታችም ይላል።
ህብረተሰቡ አጎበርን በአግባቡና ሁልጊዜ በመጠቀም ወባን መከላከል እንደሚገባው አቶ ይዘንጋው አሳስበዋል።